صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستهديه ونشكره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، ولا مثيل ولا ضد ولا ند له، ولا حيز ولا مكان ولا جهة له. جل ربي لا يشبه شيئا ولا يشبهه شيء، مهما تصورت ببالك فالله لا يشبه ذلك. كان الله ولا مكان، وهو الآن على ما عليه كان. وأشهد أن سيدنا وحبيبنا وعظيمنا وقائدنا وقرة أعيننا محمدا عبده ورسوله وصفيه وحبيبه، من تنحل به العقد وتنفرج به الكرب وتقضى به الحوائج وتنال به الرغائب وحسن الخواتيم ويستسقى الغمام بوجهه الكريم. صلى الله عليه وعلى كل رسول أرسله. أما بعد، فيقول الله سبحانه وتعالى: كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور. الله سبحانه وتعالى በተከበረው ቁርአን ምን ይለናል? ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ቀማሽ ናት ይላል አላሁ ስብሓነሁ ወተዓላ። ወኢነማ ትወፈውነ ኡጁረኩም፣ ምንዳችሁን ደግሞ ሙሉ በሙሉ የምታገኙት የውመል ቂያማ ነው ይላል። ፈመን ዙሕዚሐ ዐን ናር፣ ከእሳት አላህ ያራቀው ሰው፣ ወኡድኺለ ልጀና፣ ጀነት ያስገባው፣ ፈቀድ ፋዝ፣ ይህ ነው፣ ይህ እድለኛ የሆነ ሰው ነው። ይህ ነው ትልቅ እጣ ያገኘው ይላል አላሁ ተዓላ። ወመል ሐያቱ ዱንያ ኢላ መታዑል ጉሩር፣ እቺ ዱንያ ግን እኮ አታላይ አገር እንጂ ሌላ አይደለችም ይላል። አታላይ ጥቅም እንጂ ሌላ አይደለችም ይላል አላሁ ስብሓነሁ ወተዓላ። ወላሁ ተዓላ خاطب حبيبه محمدا صلى الله عليه وسلم في القرآن بقوله: إنك ميت وإنهم ميتون. الله تعالى ነቢዩ ሙሐመድ صلى الله عليه وسلم ምን አላቸው? إنك ميت፣ አንተም ሟች ነህ፣ ሞትህን አንተም ሟች ነህ፣ وإنهم ميتون፣ ሌሎችም ሰዎች ሟች ናቸው ይላል አላሁ ስብሓነሁ ወተዓላ። ይህ ማለት ሞት የሚባለው ነገር ለማንም ሰው እንደማይቀር የሚያስረዳ ነው። فهذه اللحظات لابد منها لكل واحد منا። እቺ ሞት የምትባለዋ ጊዜ ለእያንዳንዱ ሰው እያንዳንዱ ሰው የምታጋጥም ነች። أن يأتيك ملك الموت سيدنا عزرائيل عليه السلام። ዓዝራኢል የእያንዳንዱ ሰው ጋር መምጣቱ አይቀርም። ዓዝራኢል ማለት ሩህ ያላቸውን ፍጥረታቶች ሩሓቸውን የሚያወጣው፣ ይህንን ስራ የሚሰራው መላኢካ፣ ይህንን ስራ የሚሰራው ዓዝራኢል ይባላል። ይህ ከመላኢኮች አንድ መላኢካ፣ ይህ ከመላኢኮች ውስጥ አንዱ ነው። ዓዝራኢል አላሁ ተዓላ ያዘዘውን ይሰራል። አላሁ ተዓላ ያዘዘውን ነው የሚሰራው። አላሁ ተዓላን አያምፅም።
አዝራኢል አላሁ ተዓላ ዘንድ ትልቅ ደረጃ ያለው ከመላኢኮች ውስጥ አንዱ ነው። እዚህ ጋር አንድ ነገር ማስጠንቀቅ እፈልጋለሁ። አንድ ሰው ሲናደድ ወይም ደግሞ የቅርብ ሰው ሲሞትበት አዝራኢልን መሳደብ አይቻልም። ምክንያቱም መላኢኮች ውስጥ አንዱን መሳደብ ከእስልምና ስለሚያስወጣ ማለት ነው። في الدنيا قد تؤجل موعد سفر፣ አንተ ዱንያ ላይ ካለህ ጉዞ ሰፈር ልታደርግ ከፈለክ ማዘግየት ትችላለህ። أو امتحان ልታዘገይ ትችላለህ። ወይም የሆነ امتحان ካለህ፣ أو رحلة ወይም ጉዞ ካለህ ልታዘገይ ትችል ይሆናል። أو غير ذلك ሌሎችንም ነገሮች። إلا الموت ሞት ግን ማዘግየት አልችልም። لا إلغاء فيه ولا تأجيل ሞት ውድቅ አይሆንም። ሞት የተደነገገ ነገር ነው። ማዘግየትም አይቻልም ሞትን። فخالف نفسك ነፍስያህን ክለፋት። واقتد برسول الله محمد صلى الله عليه وسلم الذي كان ينام على الحصير فأثر الحصير في جنبه الشريف. በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከተል። ረሱል ሰለላሁ ዐለይሂ ወሰለም ዱንያ ላይ ሲኖሩ ሐሲር ሰሌን ላይ ነበር የሚተኙት። ያ ሰሌን የረሱል ሰለላሁ ዐለይሂ ወሰለም ሰውነት ላይ ቅርጽ ያውጣ ነበረ። ሱብሓነላህ። ረሱሉላህ ሙሐመድ الذي انشق له القمر ረሱል ማለት ጨረቃ የተከፈለላቸው ነቢይ ናቸው። ወሰለመ ዐለይሂ الحጀር ድንጋይ ሰላም ያላቸው ነቢይ ናቸው። والماء تفجر من بين أصابعه ረሱል ሰለላሁ ዐለይሂ ወሰለም ከጣታቸው ውሃ የፈለቀላቸው ናቸው። والذئب شهد له ተኩላ የእሳቸው መልእክተኛነት የመሰከረላቸው ናቸው። والشجر شهد له ዛፉ የመሰከረለት ሰው ናቸው። والظبي شهد له የሜዳው ፍየል ሳይቀር የመሰከረላቸው ነቢይ ናቸው። والطعام قال في كفه سبحان الله። ረሱል ሰለላሁ ዐለይሂ ወሰለም አንድ ጊዜ እየተመገቡ እያለ በእጃቸው ላይ ያለው ምግብ ሱብሓነላህ ብሎ ያለ ይሄ ሙዕጂዛ የተሰጣቸው ነቢይ ናቸው። والله جعله أفضل الخلق وأحب الخلق إليه። ረሱል ሰለላሁ ዐለይሂ ወሰለም አላሁ ተዓላ ትልቁ ፍጡር አድርጓቸዋል። አላህ ዘንድ ተወዳጁም የመጀመሪያ ተወዳጁም ታላቁ ሰው ረሱል ሰለላሁ ዐለይሂ ወሰለም ናቸው። ነገር ግን እንዲህ ሆነው ካነ የናሙ ዐለል ሐሲር ሲተኙበት የነበረው ግን ሰሌን ላይ ነበር ረሱል ሰለላሁ ዐለይሂ ወሰለም። فعن عبد الله أنه قال اضطجع النبي صلى الله عليه وسلم على حصير فأثر الحصير بجلده። ረሱል ሰለላሁ ዐለይሂ ወሰለም አንድ ቀን ሰሌን ላይ ተኝተው ሰሌኑ ሰውነታቸው ላይ ቅርጽ ሰርቶ ነበረ። አብዱላህ የሚባለው ሰሓቢ ምን አለ? ፈጀዐልቱ አምሳሑሁ ዐንሁ ሰውነታቸው ላይ ሰውነታቸውን መጥረግ ጀመርኩኝ አለ። ወአቁል ቢአቢ አንተ ወኡሚ ያ ረሱለላህ እናትና አባቴ ላንቱ መስዋዕት ይሁኑልዎትና አላ አዚንተና ፈነብሱጥ ለከ ሸይአን የቂከ ሚንሁ ተናሙ ዐለይህ ይህንን እኮ ብትነግሩን ኖሮ ሌላ ከዚህ ከሰሌን ሌላ የሚነጠፍ እናመጣለሁት ነበር፣ እዛ ላይ እንድተኙ ማድረግ እንችል ነበር አላቸው። ለምን አትነግሩንም አላቸው። ፈቃል ረሱል ምን አሉ? ማሊ ወሊዱንያ እኔና ዱንያን ምን አገናኘን አሉ። ما أنا في الدنيا إلا كراكب استظل تحت شجرة ثم راح وتركها። እኔ ማለት ዱንያ ላይ ስኖር ምሳሌ እንደ አንድ ጉዞ ፈረስ እየጋለበ ከሀገር ሀገር የሚሄድ ጋላቢ እንደ ጋላቢ ምሳሌ ነው አሉ። ያ ጋላቢ ምን ያደርጋል? ሲደክመው ዛፍ ስር ያርፍና ከዛም በኋላ ዛፉ ጋር ሲያርፍ አርፎ ከዛም ዛፉን ጥሎት ነው የሚሄደው። ዛፉ ጋር ሲያርፍ ግን አልጋ ልስራ እንደዚህ ላርግ ብሎ አያስብም አሉ። ያችን ዛፍ የሚጠቀማት ለረፍት ነው። ረሱል ሰለላሁ ዐለይሂ ወሰለም ዱንያንም እኔ እንደዚህ ነው ማያት አሉ። أيها الإخوة نحن في هذه الدنيا خلقنا لنعبد الله። እኛ እዚህ ዱንያ ላይ የተፈጠርነው አላሁ ተዓላን ለማምለክ ነው። ፈሀይኡ ዛድ ስንቅ ማዘጋጀት ይኖርብናል። ሊየውም ልመዓድ ለምንመለስበት ቀን። ወዕለሙ አነ ዓዛብ ላህ ለይሰ ቢአምሪን ሀይን ምክንያቱም የአላሁ ስብሓነሁ ወተዓላ ቅጣት ቀላል ስላልሆነ ማለት ነው። ሁናከ ከሲሩ ሚን ናስ ብዙ ሰዎች አሉ لا يعرفون أن جهنم فيها عذاب بالبرد القارس الشديد المسمى بالزمهرير። ጀሀነም ውስጥ ከፍተኛ የሆነ ብርድ እንዳለ ብዙ ሰው ይሄንን አያውቅም። ጀሀነም ውስጥ بعضهم يظن أن العذاب فقط بالنار፣ አንዳንዱ ጀሀነም ላይ ቅጣት ያለው በምን ይመስለዋል? በእሳት ብቻ ይመስለዋል። እሳትም እንዳለ ሁሉ ግን ከፍተኛ ዘምሀሪር የሚባል ብርድ አለ ማለት ነው። النار سوداء مظلمة፣ የጀሀነም እሳት ጥቁር ነች፣ ጨለማ ነች። وقودها الناس والحجارة፣ ማቀጣጠያዋም ሰውና ድንጋይ ነው። عليها ملائكة غلاظ شداد፣ ጠንካራ የሆኑ መላኢኮችም አሉባት። لا يعصون الله ما أمرهم፣ አላሁ ተዓላ አላህ ያዘዛቸውን እምቢ አይሉም። ويفعلون ما يؤمرون፣ የሚታዘዙ መላኢኮች አሉ፣ የሚታዘዙትን የሚተገብሩ መላኢኮች አሉ። الرسول صلى الله عليه وسلم قال في صفة النار፣ ረሱል ስለ እሳት ስለ ጀሀነም እሳት ባህሪ ሲጠቅሱ ምን አሉ? أوقد على النار፣ እሳት ተቀጣጠለች ጀሀነም ألف عام 1000 ዓመት፣ حتى احمرت ከዛም ቀይ ሆነች ያሉ። وألف عام ከዛም 1000 ዓመት ስትቀጣጠል حتى ابيضت ነጭ ሆነች አሉ። وألف عام ከዛም በኋላ 1000 ዓመት ተቀጣጠለች حتى اسودت ጥቁር አለች። فهي سوداء مظلمة፣ ጀሀነም ማለት እሳቱ ጥቁር የሆነ እሳት ሆኖ ጨለማ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። فالنار عذابها شديد شديد أجارنا الله وإياكم من عذاب النار። አላሁ ተዓላ ይጠብቀንና ማለት ነው። اللهم أجرنا منها يا أرحم الراحمين። قال الله تعالى في القرآن الكريم፣ الله تعالى በቁርአን እንዲህ ይለናል፣ إن الذين كفروا بآياتنا سوف نصليهم نارا كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب إن الله كان عزيزا حكيما። الله تعالى ምን ይላል? إن الذين كفروا بآياتنا በእኛ አንቀጾች የካዱትን በቁርአን ያላመኑትን ሰዎች سوف نصليهم نارا እነዚህ ሰዎችን ጀሀነም ነው የምናስገባቸው። كلما نضجت جلودهم ቆዳቸው በበሰለ ቁጥር بدلناهم جلودا غيرها ሌላ ቆዳ እንቀይርላቸዋለን። ليذوقوا العذاب ቅጣትን እንዲቀምሱ ይላል አላሁ ስብሓነሁ ወተዓላ። إن الله كان عزيزا حكيما አላሁ ተዓላ አሸናፊና ጥበበኛ የሆነ ጌታ ነው ይላል አላህ። فخافوا عذاب الله يا عباد الله وانظروا رحمكم الله من خاف ربه العظيم الجبار። እስኪ አሁን አላሁ ተዓላን ሲፈሩ ከነበሩት ሰዎች ከዚህ በፊት ታላላቅ ሰዎች አሁን አንድ ሰው እናያለን። ወአቅበለ ቢሂመትን ዓሊየትን ሊልአኺራ ለአኺራ በትልቅ ሂማ የተነሱ ወኔ የተነሱ ሰው አንድ ሰው እናያለን። ከሰይደት ነፊሰተ ሸሪፋ المنسوبة إلى سيدنا رسول الله محمد صلى الله عليه وسلم። ለምሳሌ የሰይደቱ ነፊሳ ታሪክን እንያ። ሰይደቱ ነፊሳ ትልቅ ወልያ የሴት ወልይ የነበረች ነች። በኢማሙ ሻፊዒ ጊዜ የነበረች ነች። እንደውም ኢማሙ ሻፊዒ ረዲየላሁ አንሁ ዱዓ አድርግልኝ ብለው ወደ እሷ በተደጋጋሚ የሚልኩላት ሰው ነበረች። هذه المرأة الصالحة التي حفرت قبرها في بيتها። መጀመሪያ እሷ የረሱል ሰለላሁ ዐለይሂ ወሰለም ዘር ነች እና هذه المرأة الصالحة እቺ ሳሊሓ የሆነችው ሴት ቀብሯን የቆፈረችው የት ነበረ? ሱብሓነላህ ቤቷ ውስጥ ነበረ የቆፈረችው። ወካነት ተንዚሉ ኢለይህ እሷ ወደ ቀብሩ ትወርድ ነበር ሁልጊዜ። ወቱሰሊ ወተቅረኡ ልቁርአነ ፊህ ቀብሯን ቤቷ ላይ ቆፍራ እዛ እየወረደች ቁርአን ትቀራ ነበር፣ ትሰግድ ነበር። ሁልጊዜ ሞትን ታስታውሳለች። ኢላ አን ቀርአት 6000 ኸትመት ቁርአንን ቀብለ ወፋቲሃ ከመሞቷን በፊት ወደ 6000 ጊዜ ቁርአንን አክትማ ነው የሞተችው። ሱብሓነላህ 6000 ጊዜ ቁርአንን አክትማ ማለት ነው። كانت تصوم النهار ቀን ትጾማለች፣ وتقوم الليل ሌሊት ትቆማለች ለመስገድ። وهي على فراش الموت አንድ ቀን የሞተችበት ቀን ላይ ከመሞቷ በፊት ምን አሏት? قيل لها لو أفطرت ዛሬ እንኳን ብታፈጥሪ ሳብ ባትጾሚ አሏት። قالت لهم ምን አለቻቸው? وا عجبا لي በጣም ነው የገረመኝ። منذ 30 سنة أدعو الله تعالى أن أموت وأنا صائمة ለ30 ዓመት ሙሉ እኮ ነው ዱዓ ያደረጉት አለች። ምን አላሁ ተዓላ ጾመኛ ሁኜ እንዲገለኝ አለች። أأفطر الآن አሁን እንዳፈጥር ነው የምትፈልጉት አለችና አልፈልግም አለች። فما أفطرت ሳታፈጥር ነው የሞተችው ማለት ነው። وكان عندها جيران يهود لهم بنت مقعدة። ከአስገራሚዎች ነገር አንዱ ሌላው ምንድነው? ጎረቤት አይሁዳውያን ጎረቤት ነበሯት። እነዛ ጎረቤቶቿ መቆም የማትችል እድሜዋ ትልቅ ናት፣ ግን መቆም አትችልም፣ አሟት ማለት ነው። እግሯም የታመመ ነው። መቆም አትችል ልጅ አለቻቸው። መሽሉለቱ ላ ተቅዲሩ ዐለ ልሐረካ መንቀሳቀስ አትችልም። فأرادت أن تذهب أمها إلى الحمام أي مكان الاغتسال። ከዛም የዛች ልጅ እናት አይሁድ የሆነችው እናቷ እኔ አሁን ምን አለች? እኔ ወደ ሐማም እሄዳለሁ አለች። ወደ በዛን ሰዓት የሚታጠቡበት ቦታ ነው። فامتنعت البنت الصغيرة المقعدة عن الذهاب። ልጇ ደግሞ ምን አለች? አይ እኔ አልሄድም አንቺ ሂጂ አለቻት። فقالت لها الأم تقيمين في الدار وحدك፣ ይሄማ ከሆነ ቤት ብቻሽን ልትሆኚ ነው አለቻት። فقالت البنت المقعدة እቺ የታመመችው ልጅ ምን አለች? أشتهي أن أكون عند جارتنا الشريفة፣ ኧረ እኔ መሆን የምፈልገው የተከበረችዋ ጎረቤታችን ጋር ሰይደቱ ነፊሳ የምትባለው አለች፣ እሷ ጋር ነው መሆነው አለቻት። أي السيدة نفيسة። فاستأذنت الأم اليهودية من السيدة نفيسة فأذنت لها። ከዛም በኋላ እንደዛማ ከሆነች ብላ እናቷ ሰይደቱ ነፊሳን ሄደችና ያው ምን አለቻት? እኔ ልጅ አለችኝ መቆም አትችልም ልጄ፣ የሚጠብቃት ሰው ያስፈልገኛል እና አንቺ ቤት አድርጊያት ልሄድ ፈልጋለሁ አለቻት። فأذنت لها ሰይደቱ ነፊሳም ችግር የለውም አምጫት አለቻት። فوضعتها الأم في زاوية البيت ከዛም በኋላ ቤት ውስጥ corner ጋ ጥግ ጋ አስቀምጣት የነፊሳ ቤት ሄደች። فوضعتها الأم في زاوية البيت عند سيدتنا نفيسة وذهبت. فقامت السيدة نفيسة ከዛም በኋላ ሰይደቱ ነፊሳ ቆመች። وتوضأت ውዱእ አደረገች። ውዱእ ለማድረግ ቆመችና ውዱእ ማድረግ ጀመረች። فجرى ماء وضوئها إلى البنت اليهودية ከዛም በኋላ ሰይደቱ ነፊሳ ውዱእ የምታደርግበት ውሃ መፍሰስ ጀመረ። የት ጋር ደረሰ ያ ውሃ? እዛ ጥግ ጋ የቤቱ ጥግ ጋ የተቀመጠችው ልጅ ጋር ደረሰ ማለት ነው። فألهمها الله أن تأخذ من ماء الوضوء شيئا قليلا بيدها ومسحت به على رجليها። الله تعالى ለዚች ልጅ በልቧ ላይ ሐሳብ ፈጠረላት። ምን የሚል ከዚህ ምን የሚል ሐሳብ መጣላት? እች ልጅ አሁን ሰይደቱ ነፊሳ ውዱእ ያደረገችበት ውሃ ባጠገቤ እየሄደ ነው። ይህንን ውሃ ከመሬት ላይ አንስቼ እግሬን በዚህ ውሃ ብዳብስሳ አለች፣ በዚህ ውሃ ብጠርገውሳ ብላ አሰበች። ምክንያቱም እግሯ መቆም ስለማይችል ማለት ነው። ከዛም በኋላ እግሯን በዚህ ከሰይደቱ ነፊሳ የውዱእ ካደረገችበት ውሃ ያንን ውሃ አንስታ እግሯን አስነካቸው። ልክ ስታስነካው እግሯን فوقفت على رجليها في الحال بقدرة الله تعالى ወዲያው እቺ ልጅ እግሯ ቀጥ ብሎ ቆመች ማለት ነው። ለመጀመሪያ ጊዜ ማለት ነው። እግሯ ትክክል ሆነ። ያመማት እግሯ በሽታዋ ለቀቃት። ሱብሃንአላህ። በማን በረካ? በሰይደቱ ነፊሳ በምትባለዋ ወልይ ማለት ነው። فقامت تمشي على قدميها በሁለት እግሯ መሄድ ጀመረች። كأنه لم يكن بها ضر قط ከዚህ በፊት የታመመች ራሱ አይመስልም ነበረ። والسيدة نفيسة مستغرقة في صلاتها ነፊሳ ግን ይሄን አታውቅም። ሰይደቱ ነፊሳ ግን ይሄን አያውቁም ነበረ። ሶላት ውስጥ ነበሩ የነበሩት። ሱብሃንአላህ። لم تعلم ما جرى ምን እንደተከሰተ ሰይደቱ ነፊሳ አላወቁም። ከዛም በኋላ فلما جاءت الأم ያቺ ልጅ እናቷ ወደ ቤት ተመለሰች። ስትመለስ ذهبت البنت እቺ ልጅ ወደ ቤቷ ሄደች እናቷ ስትመጣ። وطرقت الباب على أمها በሩን አንኳኳች። በሩን አንኳኳችና ففتحت لها الباب በሩን እናትየው ከፈተችላት። فعانقت البنت أمها ልጅቱም እናቷን አቀፈቻት።
ولكن أمها لم تعرفها እናቷ ግን አላወቀቻትም። قالت لها من أنت ምን አለች እናትየው? ማነሽ ደግሞ አንቺ ያለቻት። ምክንያቱም እናትየው ልጅቷን የምታውቀው ቁማ አይታት አታውቅም። ሱብሓነላህ፣ ለዚህ ነው ያላወቀቻት። قالت أنا ابنتك ኧረ እኔ እኮ ልጅሽ ነኝ አለቻት። وأخبرتها قصتها كاملة مع السيدة نفيسة የነፊሳ ጋር የነበረዋን ታሪኳን ነገረቻት። ሱብሓነላህ ያሳለፈችዋን። فقالت الأم اليهودية አይሁድ የሆነችው እናትየው ምን አለች? والله إن دينها صحيح وما نحن عليه من الدين قبيح። ወላሂ እኔ በጌታዬ እምላለሁ ነፊሳ የያዘችው እምነት እስልምና ሐቅ ነው፣ ሰሒህ ነው አለች። በዛን ሰዓት ምን አለች? እኛ ያለንበት ነው ትክክል ያልሆነው እንጂ ሰይደቱ ነፊሳ የያዘችው እስልምና ሐቅ ነው አለች። ወዘሀበት ልኡም እናትየውም ሄደች። ወቀበለት ቀደመ ሰይደት ነፊሳ የነፊሳን እግር ሳመች እናትየው። وقالت لها امددي يدك أنا أشهد أن لا إله إلا الله وأن جدك محمدا رسول الله። أسلمت الأم والبنت وجماعة من الجيران اليهود دخلوا في دين الإسلام العظيم ببركة السيدة الشريفة المنسوبة نفيسة بنت الحسن رضي الله عنها። እቺ እናት ሄደችና ወደ ነፊሳ እግሯን ከሳመች በኋላ ምን አለች? امددي يدك እጅሽን ስጭኝ አለቻት። أنا أشهد أن لا إله إلا الله እኔ ከአላህ በስተቀር በሐቅ የሚመለክ ማንም የለም ብዬ መሰክራለሁ። وأن جدك محمدا رسول الله ነቢዩ ሙሐመድም ያንቺ አያት የሆኑት የአላህ መልእክተኛ ናቸው ብዬ መሰክራለሁ ብላ ወደ እስልምና ገባች። أسلمت الأم እናትዬ ወደ እስልምና ገባች። ሱብሓነላህ። والبنت ልጅቷ ሳትቀር፣ وجماعة من الجيران اليهود ጎረቤቶች ሳይቀሩ ሰለሙ። ሱብሓነላህ። دخلوا في دين الإسلام ወደ እስልምና ገቡ። ببركة السيدة الشريفة በማን በረካ? በሰይደቱ ነፊሳ በረካ ማለት ነው። هذه الولية رضي الله عنها። إن لله عبادا فطنا طلقوا الدنيا وخافوا الفتنا نظروا فيها فلما علموا أنها ليست لحي وطنا جعلوها لجة واتخذوا صالح الأعمال فيها سفنا። ምን ይላል ይሄ ግጥም? إن لله عبادا فطنا አላሁ ተዓላ ብሩህ አይምሮ ያላቸው ሰዎች ባሪያዎች አሉት አለ። ጠለቁ ዱንያ ዱንያን ፈቷት፣ ዱንያን ተዋት። ወኻፉ ልፊተና ፈተናን መከራን ፊትናን ፈሩ። ነዘሩ ፊሃ ዱንያን ሲያዩዋት ዱንያን በደንብ አድርገው አዩዋት። ፈለማ ዓሊሙ ሲያውቁ አነሃ ለይሰት ሊሐይን ወጠና ህያው ህይወት ላለው ሰው እስከ መጨረሻ የማይኖርባት አገር መሆኗን ሲያውቁ ጀዓሉሃ ሉጀተን እንደ ባህር ቆጠሯትና ወተኸዙ ሳሊሐ ልአዕማል ፊሃ ስፉና መልካም ስራቸውን እንደ ጀልባ አድርገው ተጠቀሙበት ይላል። እቺን ዱንያ እንደ ባህር አዩዋትና ይህን ባህር ለማለፍ ደግሞ የተጠቀሙት መርከብ ምን ነበረ? መልካም ስራዎቻቸውን ማለት ነው። ልክ እንደ ሰይደቱ ነፊሳ ረዲየላሁ አንሃ። ፈኹዝ አኽል ሙስሊም ምን ዱንያከ ሊአኺረቲክ፣ ዱንያ ላይ ስትኖር አኺራህንም አትርሳ። ተዘወድ من دنياك لآخرتك كأنك تموت غدا። ለአኺራ ስትዘጋጅ ልክ ነገ እንደምትሞት አድርገህ ነው መዘጋጀት አለብህ። ሱብሓነላህ። ለው ካነት ሃዚህ ዱንያ ዳረ ነዒምን ሙቂምን ለካነ አሕባቡላህ አንቢያኡሁ አውላ ቢሃ። እቺ ዱንያ የጸጋ አገር፣ ዘላለማዊ የጸጋ አገር ብትሆን ኖሮ ነቢዮች ያን ሁሉ መከራ ባላዩ ነበረ። ወላኪን አላህ ተዓላ ወዐደሁም ጀነተ ነዒም። ነገር ግን አላህ ነቢዮችን ያ ሁላ መከራን ቢወርድባቸውም ያ ሁላ መከራን ቢያሳልፉ አላህ ቃል ገብቶላቸዋል ዘላለማዊ ጀነት እንደሚሰጣቸው። አላሁመ ኢና ነስአሉከ አልጀና ወማ ቀረበ ኢለይሃ ሚን ቀውልን አው ዐመል ወነዑዙ ቢከ ሚን ናር ወማ ቀረበ ኢለይሃ ሚን ቀውልን አው ዐመል። ሃዛ ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። አላሁ ተዓላ በሰማነው ተጠቃሚዎች አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم.